ዛሬ ማቀርብላችሁ በ2018 የተለቀቀውን Black Panther የሚል
Yeah, movie.
ፊልሙ ከተመቻችሁ ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መንካት እንዳይረሳ። ፊልሙ ሲጀምር አንድ ወጣት ልጅ አባቱን ታሪክ እንዲነግረው ሲጠይቅ እንሰማለን። ከዚያም አባትየው ስለ vibranium ታሪክ መናገር ይጀምራል። Vibranium የተባለ ጠንካራ ብረት የተሸከመ ግዙፍ meteorite በአባይ ወንዝ ምንጭ አካባቢ ይከሰከሳል። ይህ የተፈጠረው በሚሊዮን ከሚቆጠሩ ዓመታት በፊት ሲሆን ይህ vibranium የእጽዋቶቹን ተፈጥሮ ቀይሮታል። ከዚያ በኋላ በዋካንዳ የሚኖሩ አምስት ጎሳዎች ያንን vibranium ለመቆጣጠር ይዋጋሉ። አንድ ጀግና በመንፈስ ተመርቶ በ vibranium የተጎዳ የልብ ቅርጽ እጽዋት አግኝቶ እስኪበላ ድረስ አምስቱ ጎሳዎች ተዋግተዋል። ከዚያም super power ያገኝና የመጀመሪያው Black Panther ይሆናል። ከአምስቱ ጎሳዎች አራቱ ለስልጣኑ ሲገዙ፣ የጃባሪ ጎሳ ግን ነፃነትን ይመርጣሉ። ዋካንዳዎች ከፍተኛና የላቀ ቴክኖሎጂ ለማዳበር vibranium ይጠቀማሉ። የሌላውን ዓለም በጦርነት መታመስ ከተመለከቱ በኋላም ራሳቸውን ከሌላው ዓለም ያገላሉ። በተጨማሪም እንደ ድሃ የአፍሪካ ሀገራት በኢንዱስትሪ ያልዳበሩ አስመስለው ተደብቀው ነበር። በ1992 ዓ.ም. ንጉሥ ቲቻካ በኦክላንድ ካሊፎርኒያ ውስጥ በድብቅ የሚሠራ ወንድሙ ኤንጆቡን ያገኘዋል። ቲቻካ ኤንጆቡን ከዋካንዳ vibranium በመስረቅ ይከሰዋል። ብሎም በጥቁር ገበያ ላይ የጦር መሳሪያ አዘዋዋሪ የሆነው ክላውን ረድተሃል ሲል ይወነጅለዋል። የኤንጆቡ ጓደኛም ዙሪ ሲሆን የዋካንዳ ሰላይ ነው። ከዚያም ዙሪ የቲቻካ ጥርጣሬ ልክ መሆኑን ይናገራል። ቲቻካ ኤንጆቡን ሲጋፈጠው ኤንጆቡ ይናደድና የቲቻካ ታማኝ ጓደኛ የሆነው ዙሪን እንደሚገድለው ይዝትበታል። ቲቻካም ዙሪን ለማዳን ሲል ኤንጆቡን ሳይወድ በግዱ ይገድለዋል። ከዚያም የዋካንዳ ሕዝብ እውነቱን እንዳይረዳ የኤንጆቡ ልጅ የሆነው ኤሪክን ትቶት ይሄዳል። በአሁኑ ጊዜ ቲቻላ አባቱ ቲቻካ መሞቱን ተከትሎ ዙፋኑን ለመውረስ ወደ ዋካንዳ ተመልሷል። ቲቻካ የተገደለውን በሄልሙት ዚሞ እጅ ሲሆን ጀምስ ባርኔስን ለመምሰል ጭንብል ለብሶ ነበር። ከዚያም ዶራ ሚላጅ የተባሉት የሴት ተዋጊዎች መሪ ከሆነችው ኦኮዬ ጋር ከሰራ በኋላ የቀድሞ ፍቅረኛው ናኪያን በናይጄሪያ የሳምቢሳ ጫካ ውስጥ ከነበረችበት ድብቅ ተልዕኮ ይመልሷታል። በመቀጠል ከእናቱ ንግሥት ራሞንዳ እና ከታናሽ እህቱ ሹሪ ጋር ይገናኛል። ሹሪ በዋካንዳ ውስጥ የቴክኖሎጂ ሊቅ ናት። ከዚያ በኋላም በንግስና ስነ ስርዓቱ ላይ ንጉሥ ሆኖ ከመሾሙ በፊት አንድ ነገር መደረግ አለበት። ቲቻላ የብላክ ፓንተር power ኡን የሚያስወግድ ፈሳሽ ይጠጣል። ከዚያም የቲቻላን የንግስና ጥያቄ የሚቃወም ማንኛውም ሰው በስርዓተ ፍልሚያው ላይ እንዲፋለሙ ይጋበዛል። ተራራ ላይ የሚኖሩት የጃባሪ ጎሳ መሪ የሆነው ኡምባኩ ወደፊት ይመጣል። ቲቻላ ለንጉስነት የሚበቃ ሰው እንዳልሆነም ይናገራል። አሁን ሁለቱም በስርዓተ ፍልሚያ ውስጥ ይገባሉ። ምንም እንኳን ቲቻላ power ኡን ቢያጣም ኡምባኩን ያሸንፈውና ሕይወቱን ይምርለታል። አሁን ቲቻላ አዲስ ንጉሥ ሆኖ ተሾሟል። በመቀጠል የልብ ቅርጽ ካለው እጽዋት የተገኘ ፈሳሽ ይጠጣል። እጽዋቱ በሰውነቱ ውስጥ እየቆየ ሲሄድ ቲቻላ ከባድ እንቅልፍ ውስጥ ይገባል። ከዚያም ወደ አባቶቻቸው ምድር ይሄድና ከአባቱ ራእይ ጋር ይገናኛል። አባቱም ጥሩ ሰው እንደሆነ ነገር ግን ወደፊት አስቸጋሪ ጊዜዎች እንዳሉበት ይነግረዋል። በተጨማሪም የሚያምናቸውን ሰዎች ብቻ በዙሪያው እንዲያደርግ ይመክረዋል። ከዚያም ቲቻላ ከህልሙ ይነቃል። በተመሳሳይ ጊዜ ለንደን ውስጥ በክላው የሚመራ የወንበዴ ቡድን እናያለን። ቡድኑ ከቀድሞ የአሜሪካ ወታደር ኤሪክ ወይም ኪልሞንገር ጋር በመሆን ጥንታዊ የቫይብሬኒየም መጥረቢያ ከሙዚየም ይሰርቃሉ። ዋካንዳ የክላውን ድርጊት ከሰማች በኋላ ክላው በደቡብ ኮሪያ ውስጥ እንደገና መነሳቱን የሚገልጽ መልእክት ይደርሳቸዋል። በክላው ድርጊት ምክንያት ወላጆቹን ያጣው የቲቻላ ጓደኛ ዋካቢ ወጣቱ ንጉሥ ክላውን ለፍርድ እንዲያቀርብለት አጥብቆ ይጠይቃል። ከተልእኮ በፊት ቲቻላ ከሹሪ ጋር ይገናኛል። እሷም ድምፅ የሚስቡ ጫማዎችን ጨምሮ በርካታ አስደናቂ ቴክኖሎጂዎችን አዘጋጅታለች። እንዲሁም በብላክ ፓንተር ልብስ ላይ ማሻሻያ አድርጋለች። ልብሱ የአንገት ሐብል ተመስሎ የሚወስደውን እያንዳንዱን ምት ወደ kinetic energy ይለውጠዋል። ቲቻላ፣ ኦኮዬና ናኪያ በቡሳን ውስጥ በሚገኘው underground casino ውስጥ ክላውን ለመያዝ አቅደዋል። እሱም የሰረቀውን ቅርስ ለማይታወቅ ገዢ ለመሸጥ ተዘጋጅቷል። ነገር ግን ቲቻላ ገዢው የሲአይኤ agent ኡ ሮስ መሆኑን ሲያውቅና ክላው ስምምነቱ ወጥመድ እንደሆነ ሲጠራጠር እቅዱ ይከሽፋል። በዚህ ምክንያትም ዶራ ሚላጆች ኦፕሬሽኑን ለማበላሸት ተገደው ተኩስ ይጀመራል። ክላው ለማምለጥ ሲሞክር ቲቻላ፣ ሮስ፣ ሹሪ፣ ናኪያና ኦኮዬ በከተማ ውስጥ በመኪና ያሳድዱታል። ቲቻላ በብላክ ፓንተር ልብሱ ሲከተለው፣ ሹሪ ደግሞ ከቤቷ ሆና ቲቻላ የሚሄድበትን መኪና በ projection ትነዳለች። በመጨረሻም ክላው ተጋጭቶ ሲወድቅ ቲቻላ ሊገድለው ይጠጋዋል። ነገር ግን ሰዎች ሲቀርጹት ከተመለከተ በኋላ በጉዳዩ ላይ ለመወሰን ይገደድና ለሲአይኤ ያስረክበዋል።
ሮስ ክላውን ሲጠይቀው ቲቻላና ኦኮዬ ሮስ ላይ በለጠፉት መሳሪያ ያዳምጣሉ። ከዚያም ክላው ስለ ዋካንዳና በውስጧ ስላሉት ነገሮች ሁሉ ከዚህ ቀደም እንደማያውቅ ለሮስ ይነግረዋል። በሌላ በኩል ከቤቱ ውጭ ኪልሞንገርና ሰራተኞቹ ግድግዳ ላይ ፈንጂዎች ያጠምዳሉ። ይህንን በካሜራ የተመለከተችው ናኪያ ሁሉንም ለማስጠንቀቅ ትሮጣለች። ነገር ግን ማፊያዎቹ ግድግዳውን ያፈነዱታል። ከዚያም መተኮስ ይጀምሩና ሮስ ናኪያን ከሞት አትርፎ እሱ በጥይት ይመታል። ኪልሞንገርም ክላውን ይወስደዋል። በዚህ ሰዓት ቲቻላ የአያቱ አይነት ቀለበት በኪልሞንገር አንገት ላይ ይመለከታል። ቲቻላ ኪልሞንገርን ከማሳደድ ይልቅ ናኪያን ለማዳን በጥይት የተመታው ሮስን ወደ ዋካንዳ ለመውሰድ ይወስናል። ወደ ዋካንዳ እስኪመለሱ ድረስ እንዲረጋጋ የሚያደርገው ነገር ይሰጡታል። ሹሪም የሀገሪቱን የላቀ ቴክኖሎጂ በመጠቀም ሮስን ለማዳን ትሞክራለች። በሌላ በኩል ኪልሞንገር ወደ ዋካንዳ ሊወስደው ወደሚፈልገው plane ያመራል። ክላው ግን ሌላ እቅድ ስላለው የኪልሞንገርን ፍቅረኛ እንደ ታጋች ይይዛታል። ነገር ግን ኪልሞንገር ክላው ላይ ከመተኮስ ይልቅ ፍቅረኛውን ይገድላታል። በመቀጠል አብዛኛው ዋካንዳውያን ያላቸውን የከንፈር ንቅሳት እስካላሳየ ድረስ ኪልሞንገርን ወደ ዋካንዳ እንደሚያስገቡት ይነግረዋል። ከዚያም ኪልሞንገር ክላውን በጥይት ተኩሶ ይገድለዋል። ወደ ዋካንዳ ስንመለስ ቲቻላ ክላውን ማምጣት ባለመቻሉ ዋካቢ የተሰማውን ቅሬታ ይገልጻል። በተመሳሳይ ጊዜ ሹሪ የሮስን ቁስል ለማዳን ቁስሉን በቫይብሬኒየም እያከመችለት ነው። ከዚያም ቲቻላ ዙሪን ለማግኘት ይሄድና ኪልሞንገር እንዴት የአያቱ ቀለበት ሊኖረው እንደቻለ ይጠይቀዋል። ዙሪም ስለ ኤንጆቡ እንደሚያውቅ ለመናገር ይገደዳል። ከዚያም በ1992 የተፈጠረውን እንመለከታለን። ኤንጆቡ ቫይብሬኒየሙን ሰርቆ ለሌሎች አፍሪካ ሀገሮች ይሰጣል። የሰጣቸውም ጨቋኞቻቸውን እንዲዋጉና ራሳቸውን ነፃ እንዲያደርጉ ነበር። ኤንጆቡ ግን ዙሪ ላይ ሽጉጡን ሲደቅንበት ቲቻካ ጣልቃ ገብቶ ኤንጆቡን በጥፍሩ ይገድለዋል። ይህም ቲቻካ በድርጊቱ እንዲጸጸት ያደርገዋል። ከዚያም የኤንጆቡ ልጅ የሆነው ኤሪክን ትተውት ይሄዳሉ። ይህ ሲሆንም ልጁ ግቢ ውስጥ ስለነበር የአባቱን አስክሬን ያገኘዋል። ከዚያም ኤሪክ የአሜሪካ ወታደር ከሆነ በኋላ ኪልሞንገር የሚል ቅጽል ስም ይሰጠዋል። ስሙ የተሰጠውም በሰውነቱ ላይ ባሉት ምልክቶች ምክንያት ሲሆን ለገደላቸው እያንዳንዱ ሰዎችም ሰውነቱ ላይ ምልክት አለ። ኪልሞንገር የክላውን አስክሬን ይዞ ወደ ዋካንዳ ይመጣል። አስክሬኑንም ለዋካቢ ያሳየውና ዋካቢ ወደ ቤተ መንግስት ይወስደዋል። ከዚያም ኪልሞንገር እውነተኛ ስሙን ይናገራል። ስሙም ኤንጃዳካ እንደሆነና የኤንጆቡ ልጅ መሆኑን ይናገራል። ዋካቢ የኪልሞንገርን ቀለበት ለሁሉም ሲያሳያቸው ልክ መሆኑን ያረጋግጣሉ። በመቀጠል የቲቻላን ዙፋን በመሞገት ፍልሚያው ላይ የመሳተፍ ፍላጎት እንዳለው ይናገራል። ኪልሞንገር ለዙፋኑ የመፋለም ህጋዊ መብት ስላለው ስርዓተ ፍልሚያው ይጀመራል። አሁን ሁሉም በፏፏቴው ስር ተሰብስበዋል። ቲቻላም ለስርዓተ ፍልሚያው power ኡን እንዲያጠፋ ይደረጋል። ከዚያም ኪልሞንገር በጭካኔ ይፋለምና ቲቻላን በቀላሉ ያሸንፈዋል። ዙሪ ቲቻላን ለማዳን ጣልቃ ይገባል። በመቀጠል ኪልሞንገር ቂም መያዝ ያለበት በእሱ እንደሆነ ይናገራል። ኪልሞንገርም ዙሪን ወግቶ ይገድለዋል። ከዚያም የተሸነፈው ቲቻላን ከፏፏቴው ላይ ይወረውረዋል። ይህም በራሞንዳ፣ ሹሪና ናኪያ ላይ ድንጋጤ ይፈጥራል። ቲቻላም እንደሞተ ይገመታል። ስለዚህ አሁን ኪልሞንገር ንጉሥ ሆኗል። የብላክ ፓንተርን power ለማግኘት የልብ ቅርጽ ያለውን እጽዋት ይጠጣል። ከዚያም ኪልሞንገር የወደፊቱ ነገስታት የልብ ቅርጽ ያለውን እጽዋት እንዳይጠቀሙ የአትክልት ቦታው እንዲቃጠል ለሁሉም ትዕዛዝ ይሰጣል። ናኪያ ግን ተደብቃ አንድ እጽዋት ትወስዳለች። ናኪያ፣ ሹሪ፣ ሮስና ራሞንዳ በተራሮች ላይ ያሉትን የጃባሪ ጎሳ እርዳታ ለማግኘት ይሸሻሉ። ኡምባኩን ያነጋግሩትና እርዳታውን ይጠይቁታል። የኡምባኩ ሰዎችም የቲቻላን አካል እየተንከባከቡት ነው። ምክንያቱም ቲቻላ መሪያቸው ኡምባኩን መግደል እየቻለ ሳይገድለው ቀርቷል። ከዚያም ራሞንዳ ናኪያ የመጣችውን የልብ ቅርጽ እጽዋት ትጨፈልቅና ቲቻላን ያጠጡታል። አካሉንም በበረዶ ስር ይቀብሩታል። አሁን ቲቻላ እንደገና ወደ ቅድመ አያቶቹ ይመለስና የአባቱን መንፈስ ያገኘዋል። ቲቻካም ልጁን ሁሉንም ትቶ እሱንና ቅድመ አያቶቹን ለመቀላቀል ጊዜው አሁን እንደሆነ ለቲቻላ ይነግረዋል። ከዚያም ቲቻላ ኤሪክ ወገኖቹን መቀላቀል ሲገባው አሜሪካ ውስጥ ወላጅ አልባ እንዲሆን ለምን እንደተወው ይጠይቃል። ቲቻካም ያደረገው ሁሉም ነገር ህዝቦቹንና ዋካንዳን ከዓለም ደብቆ ለማቆየት እንደሆነ ይናገራል። ቲቻላ ግን በቁጣ ይህንን በመቃወም ከሌላው ዓለም መደበቅ እንደማይችሉ ይመልስለታል። ከዚያም የአባቱን መንፈስ እንደማይቀላቀል ይናገራል። ይልቁንስ እሱ የፈጠረውን ጭራቅ ከዙፋኑ ለማውረድ እንደሚመለስ ይነግረዋል። ቲቻላ ከእንቅልፉ ከነቃ በኋላ ኪልሞንገርን ለመዋጋት የኡምባኩን እርዳታ ይጠይቃል። ኡምባኩ ግን ፈቃደኛ አይደለም። ኪልሞንገር በዋካቢና በሰራዊቱ እየተደገፈ የአባቱን እቅድ ያስተካክላል። ኪልሞንገር የዋካንዳን የጦር መሳሪያዎች በዓለም ዙሪያ ላሉ የዋካንዳ አጋሮች ለማሰራጨት ያዘጋጃል። ከእነዚህ ውስጥም ኒውዮርክና ለንደን ይገኙበታል። ከዚያም አንደኛው ጄት ወደ ላይ ሲነሳ ቲቻላ መጥቶ ይጥለውና ብላክ ፓንተር መመለሱን ያወጃል። ቲቻላ ስላልሞተ ወይም መሸነፉን ስላላመነ ኪልሞንገርን ለዙፋኑ እንዲፋለሙ ይጠይቃል። ኪልሞንገር ግን ለመፋለም ፈቃደኛ ስላልሆነ የእሱ ንጉስነት ወዲያው ይሰረዛል። ከዚያም ኦኮዬ የምትመራው ዶራ ሚላጄ ከእሱ ተቃራኒ ይቆማሉ። ይሁን እንጂ አሁን የራሱን ብላክ ፓንተር ልብስ የለበሰው ኪልሞንገር ከ border ጎሳዎች ጋር በመሆን ማጥቃት ይጀምራል። ዋካቢና ሰራዊቱ ቲቻላን ለማጥቃት ይሄዳሉ። እሱ ግን በ kinetic energy አፈንድቶ ይጥላቸዋል። ኦኮዬ በበኩሏ ዶራ ሚላጄን ወደ ጦርነት ትመራለች። ሹሪም የጦር መሳሪያ የተሸከሙት ጀቶች ከዋካንዳ ከመውጣታቸው በፊት መጥቶ እንዲጥላቸው ለሮስ ትነግረዋለች። ሮስም ሁሉንም ጀቶች መምታት ችሏል። ከዚያም ናኪያ፣ ሹሪና ኦኮዬ ኪልሞንገርን ይፋለማሉ። እሱ ግን ዶራ ሚላጄዎችን በአዲሱ ልብስ በመታገዝ በቀላሉ ያሸንፋቸዋል። በሌላ በኩል ዋካቢ የታጠቁ አውራሪሶችን ወደ ጦርነቱ ያስገባል። ኡምባኩና ጃባሪዎች እሱን ለመደገፍ እስኪመጡ ድረስ ቲቻላ ብልጫ ይወሰድበታል። ከዚያም አንደኛው አውራሪስ ኡምባኩን ሊወጋው ሲል ኦኮዬ ከፊት ለፊቱ ትቆማለች። በመቀጠል ኦኮዬ ዋካቢና ወታደሮቹ እጃቸውን እንዲሰጡ ታስገድዳቸዋለች። በሌላ በኩል ኪልሞንገር ሹሪን ለመግደል ጫፍ ደርሷል። ነገር ግን ቲቻላ ያድናትና ኪልሞንገርን ወደ ታላቁ mound ይጥለዋል። አሁን የቲቻላና የኪልሞንገር ፍልሚያ በቫይብሬኒየም ወደ ተሞላው ገደል ያስገባቸዋል። ቲቻላና ኪልሞንገር የበላይ ለመሆን ሲፋለሙ በማዕድን ማውጫ ውስጥ እንደ ማጓጓዣ የሚያገለግሉት የሶኒክ ብረቶች የቫይብሬኒየም ጋሻቸውን አቅም ያሳጡታል። ቲቻላም ይህን ይጠቀምበትና ኪልሞንገርን በራሱ አጭር ጦር ወግቶ ያሸንፈዋል። አሁን ለጥቃት የተጋለጠውና እየሞተ ያለው ኪልሞንገር ዋካንዳ ምን ያህል ቆንጆ እንደሆነች ባለማየቱ መጸጸቱን ይናገራል። ከዚያም ቲቻላ ፀሐይ ስትጠልቅ እንዲመለከት ኪልሞንገርን ከማዕድን ጉድጓዱ ያወጣዋል። ኪልሞንገርም አባቱ ስለ ዋካንዳ ውበት የነገረውን ያስታውሳል። በመቀጠል ቲቻላ ለኪልሞንገር የመዳን ዕድል ይሰጠዋል። ኪልሞንገር ግን ከዚህ በኋላ እንደሚታሰር ስለሚያውቅ ጥያቄውን አልተቀበለውም። ከዚያም ኪልሞንገር ሞት ከባርነት እንደሚሻል ከሚያምኑት ከአባቶቹ ጋር ባህር ውስጥ እንዲቀበር ይጠይቃል። በመጨረሻም ጦሩን ከደረቱ ያወጣና ይሞታል። ከድሉ በኋላ ቲቻላ በይፋ ወደ ዙፋኑ ይመለሳል። ለኡምባኩ ታማኝነት እውቅና ለመስጠትም ጎሳውን ለመወከል በብሔራዊ ምክር ቤት ውስጥ መቀመጫ ይሰጠዋል። በሚቀጥለው ትዕይንት ቲቻላ ሹሪን ኦክላንድ ውስጥ ካለው የኪልሞንገር አሮጌ አፓርታማ ውጭ ያመጣታል። ከዚያም ቲቻላ ያለፉት የዋካንዳ ነገስታትን ያጣጥላል። በተጨማሪም ከጎኑ ያሉትን ሁለት ህንፃዎች እንደገዛቸውና ናኪያና ሹሪ የሚመሩት የዋካንዳ ኤምባሲ በአሜሪካ እንደሚቋቋም ይናገራል። ከዚያም በግቢ ውስጥ ያሉት ልጆች እንዲያዩትና እንዲደነቁበት ጀታቸውን ዝቅ ያደርጋል። አንደኛው ልጅም ወደ ቲቻላ ቀርቦ ማን እንደሆነ ይጠይቀዋል። በሚቀጥለው ትዕይንት ቲቻላ ከናኪያ፣ ሹሪና ኦኮዬ ጋር የተባበሩት መንግስታት ስብሰባ ላይ ይሳተፋሉ። ከዚያም የዋካንዳን ሀብት ለዓለም ለማሳየትና ከተቀረው ዓለም ጋር መስራት እንደሚችሉ በማሰብ እቅዱን ይፋ ያደርጋል። በመጨረሻው ትዕይንት ሶስት የዋካንዳ ልጆች በአንድ ጎጆ ውስጥ የሆነ ሰው እያዩ ነው። ሹሪም ሰውየውን እንዳያስቸግሩት ለልጆቹ ትናገራለች። ከዚያም ባርንስ ከጎጆው ይወጣና ሹሪን ያገኛታል። እሷም ከአእምሮ programming በማገገም ላይ እንደሆነ ከነገረችው በኋላ ፊልሙ ያልቃል። በቀጣዩ ቪዲዮ Black Panther: Wakanda Forever ስለማቀርብ subscribe በማድረግ ይጠብቁ።